የአዲስ አበባ ከተማ አስተዳደር የትላልቅ ፕሮጀክቶች ጽሕፈት ቤት በምስራቅና ምዕራብ የአዲስ አበባ መግቢያ በሮች ሶስት የገበያ ማዕከላትን እንዲሁም በመሀል ከተማ የሚገኘውን የዘውዲቱ ሆስፒታል የሚሰጠውን አገልግሎት ይበልጥ ለማሳደግ የሚያስችል የማስፋፊያ ግንባታን ለማከናወን የሚያስችል ስምምነት ከተቋራጮች ጋር ተፈራርሟል። በለሚኩራና በኮልፌ ቀራኒዮ ክፍለ ከተሞች የሚገነቡት የግብርና ምርቶች የገበያ ማዕከላት አምራቹንና ሸማቹን በቀጥታ ማገናኘት የሚያስችሉ ግዙፍና ዘመናዊ መሆናቸውን የተናገሩት በፊርማ ስነ ስርዓቱ ላይ የተገኙት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ማዕከላቱ በ6.1 ቢሊዮን ብር በጀት እንደሚገነቡም አስታውቀዋል።
እነኚህ ትልልቅ የገበያ ማዕከላት ከ6.1 ቢሊዮን ብር በላይ የሚገነቡ ናቸው። የግብርና ምርት ወደ ከተማችን እንዲመጣ፣ በብዛት እንዲገባ፣ በወቅቱ የግብርና ምርቶችን ለሕዝባችን ማቅረብ እንድንችል፣ የኑሮ ውድነቱን መደጎም፣ ገበያውን ማረጋጋት በሚያስችል ደረጃ ምርት መያዝ እንድንችል የሚያደርጉ ናቸው። ለአምራቹም እጅግ በጣም ጠቃሚ፣ በጅምላም የምናቀርብበት ነው፣ በችርቻሮ የምናገኝበት ነው። በግዙፍነታቸው በዚህ ልክ አዲስ አበባ ላይ ትልቅ የግብርና ምርት የገበያ ማዕከል የለንም። ትልቅ የስራ እድልም ይፈጥራሉ። ሰፋ ያለ ከ30,000 በላይ ሰው የስራ እድልን የሚያገኝበት ማዕከል ሆኖ ያገለግላል።
በመሀል አዲስ አበባ የሚገኘውና ከከተማዋ አንጋፋ የጤና ተቋማት አንዱ የሆነው የዘውዲቱ ሆስፒታል አገልግሎቱን ይበልጥ ተደራሽ እንዲያደርግና ከተማዋን የጤና ቱሪዝም መዳረሻ ለማድረግ የተያዘውን ትልም ለማሳካት ከ1.5 ቢሊዮን ብር በላይ የሆነ በጀት በመመደብ የማስፋፊያ ፕሮጀክት እንዲከናወንለት መወሰኑንም ነው ከንቲባ አዳነች አቤቤ የተናገሩት።
ስሙ ነው ማስፋፊያ እንጂ በ1.5 ቢሊዮን ብር በላይ የሚገነባ ትልቅ ሆስፒታል ነው። ይሄንን ትልቅ የሆስፒታል ግንባታ ዘውዲቱ ላይ የመረጥንበት ዋናው ምክንያት ለብዙ ነገር ፈጣን ተደራሽ የሆነ አገልግሎት መስጠት ይገባናል። ለሁሉም ማህበረሰብ የተማከለ ስፍራ ነው። ጥንታዊም ነው፣ ታሪካዊም ነው። ከዛ አንጻር ትኩረት ሰጥተነዋል። በሌላ በኩል ደግሞ አዲስ አበባን የጤና ቱሪዝም እናደርጋለን ያልነውን ራዕይ በተግባር እየተገበርን ለመሄድ የጤና አገልግሎታችንን የማላቅና ጥራቱን የማስጠበቅ ስራ የመስራት ስራ እየሰራን ያለ ነው።
ውል የተገባባቸው ፕሮጀክቶች ለሕብረተሰቡ ከፍተኛ ጠቀሜታ የሚሰጡ በመሆናቸው በተያዘላቸው ጊዜና ጥራት ተጠናቀው ለአገልግሎት እንዲበቁ የከተማ አስተዳደሩ አስፈላጊውን ድጋፍና ክትትል እንደሚያደርግም ነው ከንቲባ አዳነች የገለጹት።
ፕሮጀክቶቻችን በተባለው ፍጥነት፣ ውል በገባንበት ጊዜ፣ ውል በገባነው ጥራት ተሰርተው ለሕዝባችን እንደሚደርሱ እምነት አለን። በዚህ በኩል የከተማ አስተዳደሩ አብሯችሁ ነው ያለው፣ ይደግፋችኋል። ማንኛውም አይነት ችግር ቢገጥመን ከችግሩ በላይ ከፍ ብለን በጋራ እንፈታለን። የጋራ ፕሮጀክታችን ነው። ለሕዝባችን የምናበረክተው አንድ ትልቅ አስተዋጽኦ ነው።
የትላልቅ ፕሮጀክቶች ጽሕፈት ቤት ስራ አስኪያጅ ኢንጂነር ደቦ ቱንካ በበኩላቸው የሚገነቡት ፕሮጀክቶች በርካታ አገልግሎት መስጫዎችን ያካተቱ መሆናቸውን ተናግረዋል።
የጥቅል መሸጫ ወይም wholesale የሚባለው መጋዘን ይኖረዋል። ይሄ እንደየቦታው ከ2400 እስከ 1300 በተለያየ ደረጃ በየ site ኦቹ ቦታ የሚሸፍን የግንባታ ቦታዎችን የሚያካልል፣ ከ2 እስከ 3 የሚደርሱ ብሎኮችን የሚያካትት ደረጃ የሚሰራ ነው። እንደዚሁም ደግሞ የችርቻሮ መስጫ retail shops፣ የማስቀመጫዎችና የአስተዳደር ህንፃዎችን ጨምሮ የስነ ግቢ ውበትና ግንባታን በተካተተበት ሁኔታ የሚከናወኑ ናቸው። የዘውዲቱ ሆስፒታል ማስፋፊያ ባለ 8 ፎቅ እና basement ያለው ግንባታ ይሆናል።
ፕሮጀክቶቹን በተያዘላቸው ጊዜ ገንብተው ለማጠናቀቅ አስፈላጊውን ዝግጅት ማድረጋቸውን ስምምነቱን የፈረሙት የኦቪድ ግሩፕ ዋና ስራ አስፈጻሚ አቶ ዮናስ ታደሰና የዮሐንስ ኃይሌ ኮንስትራክሽን ዋና ስራ አስኪያጅ አቶ ዮሐንስ ኃይሌ ተናግረዋል።
ይህም ፕሮጀክት በታቀደው ጊዜ ሀገራችንን በሚያስጠራ፣ ተቋማችንን በሚያስጠራ፣ ከተማ አስተዳደሩን በሚያስጠራ መልክ ለመስራት ሙሉ እምነት አለን፣ ሙሉ ዝግጅት አለን። ምናልባት ይሄ በኋላ ደግሞ የሚፈጥረው impact በኢኮኖሚው፣ በ social ቀላል ነገር አይደለም። ስለዚህ በከፍተኛ ኃላፊነት ይህን ፕሮጀክት ለመስራት ዝግጅት አለን።
ከተያዘለት ጊዜ ባልበለጠ ውስጥ ሰርተን ይህንን ፕሮጀክት ወደ አገልግሎት ለማዋል ሰፊ ጥረት እናደርጋለን። እንደ አጋጣሚ ሆስፒታል ላይ ሰፊ ልምድ እንደመኖሩ ከቁፋሮ ጀምሮ ሆስፒታል ምን እንደሚያስፈልገው ለይተን ስለምናውቅ ይህንን በጥንቃቄ ሄደን በተገቢው ሰዓት ለተገቢው አገልግሎት ለማዋል ሰፊ ጥረት እናደርጋለን።
ኦቪድ ግሩፕ ሶስቱን የገበያ ማዕከላት በ6 ወር ውስጥ ገንብቶ ለማጠናቀቅ ውል የገባ ሲሆን፣ ዮሐንስ ኃይሌ ኮንስትራክሽን ደግሞ የዘውዲቱ ሆስፒታል ማስፋፊያ ህንፃን በ18 ወራት ገንብቶ ለማጠናቀቅ ነው የተዋዋለው።